ከብዙ ሰዎች የበለጠ ውድቀት ይገጥመኛል። በንግድ ስራዬ ውድቀት ገጥሞኛል። በማህበራዊ ግንኙነት ውድቀት ገጥሞኛል። በህይወቴም ብዙ ጊዜ ውድቀት ይገጥመኛል። ይህ ለምን እንደተከሰተ በመገረም አስባለሁ። በውድቀቴ በጣም እማረር ነበር። አሁን ግን ገብቶኛል። ውድቀት ከታላቅ ደረጃ ለመድረስ የሚከፈል ዋጋ ነው። ውድቀት የታላቅ ስኬት መሰረታዊ ግብዓት ነው። አዲስ ነገር በመፍጠር ጠቢብ የሆነው ዴቪድ ኬሊ ይህን ብሏል። ቶሎ ውደቅና ፈጥነህ ተነስ። ከምቾት ቀጠናህ ሳትወጣና በተጠና መልኩ አደጋን ካልተጋፈጥክ ልታሸንፍ አትችልም። ብዙዎቻችን የምንኖረው የደህንነት ስሜት በሚፈጥርልን በሚታወቅ ወደብ ላይ ሆነን ነው። ለ20 ዓመታት አንድ አይነት ምግብ ስንመገብ ኖረናል። ለ20 ዓመታት በአንድ ስፍራ ተወስነን ኖረናል። ለ20 ዓመታት በአንድ መንገድ ተመላልሰናል። ለ20 ዓመታት አንድ አይነት አስተሳሰብ አንጸባርቀናል። በዚህ መልኩ አስደሳች ህይወትን ለመምራት አይቻልም። እስከ ዛሬ ስትሰራ የኖርከውን መስራት ከቀጠልክ እስከ ዛሬ ስታገኝ የቆየኸውን ማግኘትህን ትቀጥላለህ። አንስታይን እብደትን የገለጸው ተመሳሳይ ነገር እየሰሩ የተለየ ውጤት መጠበቅ በማለት ነው። እውነተኛ ሐሴትን ልትጎናጸፍ የምትችለው አደጋን ተጋፍጠህ ወደ ታላቁ ባህር ቀዝፈህ ስትገባ እንጂ ከወደብ ላይ ተወስነህ ስትቆም አይደለም። ውድቀት ደረጃህን ከፍ የማድረግ ሂደት አካል ነው። በምድሪቱ ላይ የሚገኙ ግዙፍ ስኬታማ ተቋማት ስኬታማ ከመሆናቸው በፊት ብዙ ውድቀትን አስተናግደዋል። በጣም ስኬታማ ሰዎች ከተራ ሰዎች ይበልጥ ውድቀት አስተናግደዋል። ለኔ ውድቀት ለመሞከርና ለመድፈር አለመቻል ነው። እውነተኛ አደጋ ያለው አደጋ አልባ ህይወት በመምራት ነው። ማርክ ትዌን ትዝብቱን እንዲህ ሲል አስፍሯል። ከ20 ዓመታት በኋላ ከሰራሃቸው ይልቅ ባልሰራሃቸው ነገሮች ትበሳጫለህ። ስለዚህ ከዛሬ ጀምር። የተደራጀ ህይወት ከተሰኘው ሰሞኑን ከታተመው አዲስ የዶክተር ኢዮብ መጽሐፍ የተወሰዱ ትንሽ ነገሮችን ልበላችሁ። የተደራጀ ህይወት ከመኖር አንጻር ህልማችን ላይ የመስራታችን አስፈላጊነት ላይ ትኩረት ሰጥተን እንመለከታለን። በቅድሚያ ግን የግል ህልም ስንል ትርጉሙ ምን ማለት እንደሆነ በመስማማት እንጀምር። የግል ህልም ማለት በተለያዩ የግል ህይወታችን ዘርፎች ስኬታማና ሚዛናዊ በሆነ መልኩ ለመኖር የሚያስችሉን መርሆችን በመከተል የልህቀት ከፍታ ውስጥ የሚከቱን ሁኔታዎችን መገንባት ማለት ነው። በዚህ ትርጉም መሰረት በህልም ላይ ስለ መስራት ማሰብ ማለት የራስን ህይወት መገንባትና ማሻሻል ማለት ነው። በሌላ አገላለጽ ራዕይ የሰውን ህይወት የመገንባትን፣ የማሳደግንና የመለወጥን ሁኔታ ሲነካ፣ ህልም ደግሞ የራስን ህይወት የመገንባትን፣ የማሳደግና የመለወጥ ሁኔታን ይነካል። ይህ ህልም ብለን የምንጠራው ጉዳይ የራሳችንን ሁለንተናዊ ህይወት ከማሳደግ ጋር የሚገናኝ ልምምድ ሲሆን፣ ሁለተኛው እንዲሁ በሐሳባችን የፈጠርነውን ነገር ሁሉ እንደሚሆን በጭፍንነት የማሰብ ጉዳይ ሳይሆን ተግባራዊ ሂደትን ተከትሎ ስኬታማ ህይወት ውስጥ የመግባት ጉዳይ ነው። ህልሞቻችን ቅዠት ሆነው እንዳይቀሩ መውሰድ ከሚገቡን ወሳኝ እርምጃዎች መካከል የሚከተሉትን ቀላል መርሆች ማስታወስና መለማመድ ይጠቅመናል። አንደኛ፣ አልመው። እያንዳንዱ ታላቅ ስኬት የሚጀምረው በአንድ ሰው አይምሮ ውስጥ ሲፈጠር ነው። ሁለተኛ፣ እመነው። ህልም ጋር የሚደረሰው ያለምነውን ህልም ልንደርስበት እንደምንችል በማመን ነው። ሶስተኛ፣ እየው። ህልማችንን በገሃዱ ዓለም ከማየታችን በፊት በአይነ ህሊናችን ማየት አስፈላጊ ነው። አራተኛ፣ አጋራው። ህልማችንን በውስጣችን አምቀን ከምንይዝ ይልቅ ለተገቢ ሰዎች ማጋራት ወደ ስኬት ያስጠጋናል። አምስተኛ፣ አቅደው። ያለምነውንና አምነን በውስጠ ህሊናችን ያየነውን ህልም በእቅድ ደረጃ ማውረድ አለብን። ስድስተኛ፣ ስራው። ህልማችንን ካመንነውና ካቀድነው በኋላ ወደ እንቅስቃሴ መግባት ይኖርብናል። ሰባተኛ፣ አጣጥመው። በህልም ተጀምሮ ጠንክሮ በመስራት እጃችን የገባውን ውጤት ማጣጣምና መደሰት ያስፈልጋል።